ሰላም ጤና ይስጥልን። የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከባህር ማዶ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር እኔ መላኩ ደምሰው ነኝ። በጅቡቲ የኢትዮጵያ ኤምባሲና የዓለም አቀፍ ፍልሰተኞች ድርጅት በጋራ በመሆን በሶስት ዙር 172 መደበኛ ያልሆኑ ፍልሰተኞችን በአውሮፕላንና በባቡር ወደ ሀገራቸው መመለስ መቻላቸው ተገልጿል። የኢትዮ ጅቡቲ የመን መንገድ እጅግ አደገኛ ከመሆኑም በላይ በድንበር ተሻጋሪ ህገወጥ ቡድኖች ምክንያት ዜጎች ለድብደባ፣ እንግልት፣ ዘረፋ እንዲሁም ሞት እየተዳረጉ እንደሚገኙ የኤምባሲው መረጃ ያመላክታል። ለዚህም ዜጎች ራሳቸውንና ቤተሰቦቻቸውን ከዚህ መሰል አደጋ ለመጠበቅ ከሚመለከታቸው ተቋማት ጋር በትብብር በመስራት የጋራ ኃላፊነታቸውን እንዲወጡ ኤምባሲው ጠይቋል። በትግራይ ክልል ዋና ከተማ መቀሌ ከፍተኛ የነዳጅ እጥረት መከሰቱን በክልሉ ያሉ አሽከርካሪዎችና ነዋሪዎች ተናገሩ። በከተማዋ ባለፉት 3ና 4 ቀናት ከፍተኛ የነዳጅ እጥረት መከሰቱንም አክለው ገልጸዋል። በዚህም ቤንዚን እስከ 120 ብር እየተሸጠ እንደሚገኝ የሚያነሱት አሽከርካሪዎቹ ናፍጣ ግን አሁንም ድረስ እንደሌለ ይናገራሉ። በዚህም በትራንስፖርት አገልግሎቱ ላይ ሙሉ በሙሉ ጭማሪ ለማድረግ እንደተገደዱም አክለው ተናግረዋል። ነዳጅ የጠፋበትን ምክንያት በውል ባያውቁም ማታ ማታ በጀሪካን በብዛት ከማደያ እየተቀዳ ሲሄድ እንደሚያዩና የት እንደሚሄድ ግን እንደማያውቁ አክለው ገልጸዋል። ሁለተኛው አገር አቀፍ የሰነዶች ማረጋገጫና ምዝገባ አገልግሎት ባለድርሻ አካላት የምክክር መድረክ በሐረር ክልል ተካሂዷል። የዘመነ የሰነድ ማረጋገጥና መመዝገብ አገልግሎት ለዲጂታል ኢትዮጵያ በሚል መሪ ሀሳብ የምክክር መድረኩ ተካሂዷል። በመድረኩ ወጥ አሰራርና ሀገራዊ የመረጃ ቋት በመፍጠርና ሀሰተኛ ሰነዶችን በመከላከል ረገድ ክልሎች ያሉበት ሁኔታ ላይ የተደረገ የዳሰሳ ጥናትም ቀርቧል። የውክልናና የንግድ ማህበራት ሰነዶች ማረጋገጥና መመዝገብ ላይ ያሉ የአሰራር ልዩነቶች ቀርበው ውይይትም ተደርጎባቸዋል። ለአንድ ቀን በተዘጋጀው ምክክር መድረክ ላይ የፍትህ ሚኒስተር ዴታ አቶ በላይሁን ይርጋ፣ የፌዴራል ማረሚያ ቤቶች ኮሚሽነር ጀነራል ኮሎኔል የኑስ ሙሉ፣ የሰነዶች ማረጋገጫና ምዝገባ አገልግሎት ዋና ዳይሬክተር አቶ ሐሚድ ኪኒሶ እንዲሁም የሐረሪ ክልል ምክትል ርዕሰ መስተዳድር ወይዘሮ ሮዛ ኡመርና ሌሎች ባለድርሻ አካላት ተሳትፈዋል። በአዲስ አበባ ከተማ የአከራይና ተከራይ ሕጋዊ ውል ምዝገባ ከሰኔ 1 ቀን 2016 ዓ.ም እንደሚጀምር የቤቶች ልማትና አስተዳደር ቢሮ አስታወቀ። የቤቶች ልማትና አስተዳደር ቢሮ ኃላፊ የሆኑት ቅድስት ወልደ ጊዮርጊስ ከተማ አስተዳደሩ አዋጁን በመመሪያ በመደገፍ ወደ ስራ ለማስገባት ዝግጅቶቹን እያጠናቀቀ መሆኑን ተናግረዋል። ሰገነት ቡዛየው ተጨማሪ አላት።
በመዲናው አዲስ አበባ የአከራይና ተከራይ ህጋዊ ውል ምዝገባ ከ3 ቀናት በኋላ ሰኔ 1 ቀን እንደሚጀምር የቤቶች ልማትና አስተዳደር ቢሮ ኃላፊ የሆኑት ቅድስት ወልደ ጊዮርጊስ የከተማ አስተዳደሩ አዋጁን መመሪያ በማስደገፍ ወደ ስራ ለማስገባት ዝግጅቶቹን እያጠናቀቀ መሆኑን ጠቁመዋል። ኃላፊዋ አክለውም በአዋጁ አስፈላጊነትና አተገባበር ላይ ከባለድርሻ አካላት ጋር ውይይት ማድረጋቸውን ገልጸዋል። ይህንን ተከትሎ ከመጪው ሰኔ 1 ቀን እስከ 30 ቀን 2016 ዓ.ም ድረስ በከተማ ውስጥ የሚገኙ የግል ቤት አከራዮች ከተከራዮቻቸው ጋር ህጋዊ ሰነዶቻቸውን ይዘው በመቅረብ ምዝገባ ማድረግ እንደሚችሉ ተናግረዋል። ቤት አከራዮችም ህጋዊ የምዝገባውን ለመፈጸም ወደ ወረዳ ጽሕፈት ቤቶች በሚሄዱበት ወቅት ቤቱ የራሳቸው ስለመሆኑ ወይም ህጋዊ ተወካይ መሆናቸውን የሚገልጽ ሰነድ ይዘው መቅረብ ይኖርባቸዋል ተብሏል። ተከራዮች በበኩላቸው ማንነታቸውን የሚገልጽ መታወቂያ ወይም ደግሞ ሌላ ህጋዊ ማንነታቸውን የሚያረጋግጥ ሰነድ ይዘው መቅረብ እንዳለባቸው ተገልጿል። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ በሀገሪቱ ያለውን የቤት ኪራይ ችግር ለመፍታት እንዲሁም ፍትሐዊ ያልሆነ የዋጋ ጭማሪ በማህበረሰቡ ኑሮና በአጠቃላይ ሀገራዊ ምጣኔ ሀብት ላይ የሚፈጥረውን ጫና ከግምት ውስጥ በማስገባት ተዘጋጅቶ መጽደቁ ይታወቃል።
የኢትዮ ሳዑዲ ንግድና ኢንቨስትመንት ፎረም በአዲስ አበባ መካሄድ ጀምሯል። በፎረሙ ኢትዮጵያ ኢንቨስትመንትን የሚያበረታታ ሁለተኛውን ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ መተግበር መጀመሯም ተገልጿል። አቤኔዘር ወርቁ ዝርዝር አለው።
በሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን የተመራ 79 አባላትን የያዘ ከፍተኛ የኢንቨስትመንትና የንግድ ልዑካን ቡድን ኢትዮጵያን ለመጎብኘት ትላንት ማምሻውን አዲስ አበባ መግባቱ ይታወቃል። ይህንንም ተከትሎ የሁለቱ ሀገራት የቢዝነስ ፎረም ዛሬ በአዲስ አበባ ተካሂዶ ውሏል። የሳውዲ ልዑካን ቡድን ከፎረሙ አስቀድሞ የኢትዮጵያ የቆዳ፣ ጨርቃጨርቅ፣ ማዕድንና ሌሎች ምርቶችን እንዲሁም የቱሪዝም መዳረሻዎችን የሚያሳይ አውደ ርዕይ መጎብኘታቸውም ተነግሯል። በፎረሙ ላይ የግብርና ሚኒስትር ዶክተር ግርማ አመንቴ፣ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ፣ የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ፣ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋና ሌሎች ባለድርሻ አካላት ተገኝተዋል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በኢትዮጵያና ሳዑዲ አረቢያ መካከል ታሪካዊ የንግድና የኢንቨስትመንት ግንኙነት መኖሩን ገልጸዋል። ኢትዮጵያ ኢንቨስትመንትን የሚያበረታታ ሁለተኛውን ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ መተግበር መጀመሯንም ጠቅሰዋል። መንግስት የንግድ ዘርፉን ለውጭ ባለሀብት ክፍት ማድረጉን ጠቅሰው ከሕግ፣ ከአሰራርና ከመሰረተ ልማት አኳያ የውጭ ኢንቨስተሮችን የሚያበረታታ ምቹ ምህዳር መኖሩንም አንስተዋል። በመሆኑም የሳውዲ ባለሀብቶች በማምረቻ፣ በቱሪዝም፣ በማዕድን፣ በታዳሽ ኃይልና ሌሎች የኢንቨስትመንት መስኮች እንዲሰማሩ ጥሪ አቅርበዋል። የሳውዲ አረቢያ የንግድና ኢንቨስትመንት ልዑካን ቡድን በኢትዮጵያ እያደረገ ያለው ጉብኝት የሁለቱ ሀገራት ኢኮኖሚያዊ ትስስርን ለማጠናከር ያለመ ነው ተብሏል። ልዑኩ በአዲስ አበባ በሚኖረው የ3 ቀናት ቆይታ ስትራቴጂያዊ ጠቀሜታ ያላቸውን የማምረቻ ቦታዎችን እንደሚጎበኝ ይጠበቃል። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤትና የሳውዲ አረቢያ አቻው የመግባቢያ ስምምነት እንደሚፈራረሙም የውጭ ጉዳይ ሚኒስቴር መረጃ ያሳያል።
የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ ዜናዎቻችን እናልፋለን። ሐማስ እስራኤል ጦሯን ከጋዛ ለማስወጣት ቁርጠኛ ካልሆነች ምንም አይነት ስምምነት እንደማታደርግ አስታወቀች። የሐማስ ባለስልጣን ኦሳማ ሐምዳን አደራዳሪዎች እስራኤል በዘላቂ ተኩስ አቁም ዙሪያ ያላትን አቋም እንዲያሳውቁ ጠይቀዋል። ስማቸው ታፈረ እንደሚከተለው ያቀርበዋል።
በአሜሪካው ፕሬዝዳንት ጆ ባይደን የቀረበው በሶስት ምዕራፍ የተከፈለው የተኩስ አቁም ሀሳብ በመጀመሪያ ዙር ለ6 ሳምንታት የሚቆይ የተኩስ አቁም እንዲደረግ ይጠይቃል። እስራኤል ዘላቂ ተኩስ ለማቆም በግልጽ ቁርጠኝነቷን ካላሳየችና ጦሯን ሙሉ በሙሉ ከጋዛን ካላስወጣች ሐማስ ምንም አይነት ስምምነት እንደማትፈጽም የፍልስጤም ከፍተኛ ባለስልጣን ተናግረዋል። ከአሜሪካና ከግብጽ ጋር ሐማስና እስራኤልን እያደራደረች ያለችው ኳታር እስራኤል ስምምነት ላይ ለመድረስ የሚያስችል ሙሉ የመንግስት ድጋፍ ያለው አቋም ይዛ እንድትቀርብ አሳስባለች። የሐማስ ባለስልጣን ኦሳማ ሐምዳን ባስተላለፉት የቴሌቪዥን መልእክት ለዘላቂ ተኩስ አቁምና በእስራኤል ከጋዛን ጠቅልሎ መውጣት ዋስትና የማይሰጥ ስምምነት ማድረግ አንፈልግም ብለዋል። ባለፈው አርብ ዕለት በአሜሪካው ፕሬዝዳንት ጆ ባይደን የቀረበው በሶስት ምዕራፍ የተከፈለ የተኩስ አቁም ሀሳብ በመጀመሪያው ዙር ለ6 ሳምንት የሚቆይ ተኩስ አቁም እንዲደረግ ይጠይቃል። በዚሁ ዙሪያ እስራኤል ጦር ብዙ ሕዝብ ካለባቸው ከሁሉም የጋዛን አካባቢዎች እንዲወጣና አረጋውያንና ሕጻናትን ጨምሮ በሐማስ እጅ ያሉ ታጋቾችን በመቶዎቹ በሚቆጠሩ የፍልስጤም እስረኞች መለዋወጥ እንዲደረግም ሀሳብ አቅርበዋል። ፕሬዚዳንት ጆ ባይደን እንዳሉት ከሆነ ሐማስና እስራኤል በመጀመሪያው ዙር በዘላቂ ተኩስ አቁም ጉዳይ ይደራደራሉ ብለዋል። እስራኤል የምትፈልገው ሁሉንም ታጋቾች ለማስለቀቅ ያለመ የአንድ ዙር ተኩስ አቁም ነው። ከዚህ በኋላ በህዝባችን ላይ ጦርነት ትቀጥላለች ብለዋል የሐማስ ባለስልጣን ሐምዳን። ሐምዳን አክለውም አደራዳሪዎች እስራኤል በዘላቂ ተኩስ አቁም ዙሪያ ያላትን ጥርት ያለ አቋም እንዲያሳውቁም ጠይቀዋል። አሜሪካ ሐማስ ይህን የተኩስ አቁም ስምምነት ሀሳብ የሚቀበል ከሆነ እስራኤል ትቀበለዋለች ሲሉ መናገራቸው ይታወሳል። በሶስተኛው ዙር በ8 ወሩ ጦርነት የወደመችው ጋዛን መልሶ ስለመገንባት የሚያወሳ መሆኑንም አንስተዋል።
የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን ለሰዓቱ ያዝናቸው ዜናዎች እነዚህን ይመስሉ ነበር። ከዜናዎች ጋር እኔ መላኩ ደምሶ አብሬያችሁ ቆየው። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።